ሰላም ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮውን ሲጀምሩ በ like ጀምሩት። ዛሬ ደስ በሚል ቪዲዮ ነው የመጣሁት። ማለትም ፍቅርና ፉአድ ታርቀዋል። በጣም ደስ ይላል። ሁልጊዜ እነሱ የሳቄ ጨዋታ የተሞላበት እንዲሁም ደግሞ ቁም ነገር ያለው ሲሆን በእነሱ ሀሳብ አስተያየት ስሰጥ ነጻነት ይሰማኛል። እነሱ ተጣልተው ወይም ደግሞ የሆነ ችግር ተፈጥሮ ሲሆን ግን ያን ያክል ብዙ ደስታ አይሰጥም። ምክንያቱም እነሱ የሰሩት ሀሳብ ሊኖራቸው ይችላል፣ ወይም ደግሞ prank እያደረጉ ሊሆን ይችላል ህብረተሰቡና እኛ የምንናገረው ነገር የግምት ሊሆን ስለሚችል ያን ያክል አያስደስትም። እንደውም የሰሞኑ ቪዲዮ ያን ያክል መሳጭ አልነበረም። የመጨረሻ ቪዲዮዋቸው ደግሞ ፍቅር ከቡታጅራ ወደ ሌላ ቦታ ልትሄድ ስትል ሂክማን ተሰናብታ እያለች እንግዲህ ሂክማ ስልክ ደውላ ፉአድን ልትሄድ ነው ብላው ነው መሰለኝ። በስተመጨረሻ መጥቶ እግሯ ላይ ወድቆ ይቅርታ ጠይቋታል። እሷም ይቅርታዋን ተቀብላለች። ይቅርታዋንም ስለተቀበለች ደግሞ ዛሬ ጥሩ ቪዲዮ መስራት ችሏል። ይቅርታ የሚል እንዲሁም ደግሞ ይቅርታ ብሎ ኬክ አሰርቶ ሂክማና ፉአድ ተመካክረው ፍቅርን surprise አድርገዋታል። በጣም ደስ ይላል። ዋናው ነገር እናንተ መስማማታችሁ መታረቃችሁ ነው። እንግዲህ ልታስተላልፉ የፈለጋችሁት መልእክት ምናልባትም ድራማ ሊሆን ይችላል። ምናልባትም ደግሞ እውነተኛ ታሪክ ላይ የተመሰረተ ትረካ ሊሆን ይችላል እና ትንሽ ያን ያክል መሳጭ አልሆነውና የማያስደስተው part ምንድን ነው? ፍቅር ቀለበት ገዝታ ለፉአድ ሰጥታ ቀለበቱን ደግሞ ፉአድ እንዲያደርግላት የሰራችው ቪዲዮ ያ ምንም ነገር አያስተምርም ማለት ነውና ሌላው ግን ብዙዎች ላይ የሚከሰት የሚፈጠር ነገር ስለሆነ ያን ያክል ወጣ ያለ አይደለም ማለት ነውና በተለይ የዛሬው ደግሞ በጣም አሪፍ ነው። Surprise እንድትደረግ ያደረገቻት ደግሞ ሂክማ ናት ማለት ነው። ሂክማ የተከራየሽበትን ቤት አሳየኝ ብላ እዛ ላይ እንግዲህ የተለያዩ የይቅርታ እንዲሁም ደግሞ የይቅርታ ኬክ አሰርቶ ጠብቋታል። ስትመጣ ግን ካሜራማኑን እየጠየቀችው ነበረ፣ ግን ፉአድ የት አለ እያለች ነበረ። ስለዚህ ውስጧ ቂም እንዳልያዘ ያስታውቃል ማለት ነው። እና ይህን ስትል እሱ ወዲያውኑ ነው የመጣላት እና ያለውን ነገር ለማስረዳት ሞክሯል። መጀመሪያም ላይ እሷ ከመምጣቷ በፊት እያስረዳን ነበረ የተፈጠረውን ችግር ሁሉ ማለት ነው። ሁሉ ነገር በይቅርታ ወይም ደግሞ በፍቅር እንጂ በልክ ወይም ደግሞ በጉልበት ነገሮች ሊፈቱ እንደማይችሉ ሲናገር ነበር። ይህ ነገር እውነት ነው። ማንኛውም ነገር ችግር ሲፈጠር አንድ ሰው በጉልበት ችግር የሚፈታ ከሆነ በራሱም ላይ ደግሞ ችግር እየፈጠረ ነው ማለት ነው። ከመፍታት ይልቅ የበለጠ ችግሩን ማጋነን ወይም ደግሞ ማካበድ ነው የሚሆንበት ማለት ነውና ችግርን በሀሳብ መለዋወጥ ሊፈታ ይችላል በቀላሉ። በጉልበት የሚፈታ ሌላም ሰው ደግሞ ጉልበት ሊጠይቅ ስለሚችል ጥሩ አይደለም። እንኳንም በፍቅር በሰላም ችግራችሁ ተፈታ፣ እንኳንም ደግሞ ይቅርታህን ተቀበለችልህ። ብዙ እንግዲህ 15 ቀን ሆኖናል ብለዋል። 15 ቀን ማለት ለፍቅረኛሞች ያን ያክል ማለት ትንሽ ጊዜ የሚባል አይደለም፣ በጣም ሩቅ ነው። በተለይ ደግሞ ሀሳብን በሀሳብ መፍታት እየተቻለ በየቀኑ ችግራቸውን እየተወያዩ እያወሩ እያሉ የዚህን ያክል በማይሆን ነገር መቆየት አልነበረባችሁም። እንግዲህ ምንም ማድረግ አይቻልም። ያው ችግሩ መፈታቱ ነው የሚፈለገው። ችግራችሁን በቀላል መንገድ እንግዲህ መፍታት ችላችኋል። ከዚህ ሁሉ ግን በጣም ደስ የሚለው ማለት ሂክማ ልጅቱ ያለችበት ቦታ ወንድሞቿ ጋር ሄዳ ራሱ ነገሩን አጣርታለች ብሏል ማለት ነው። ይህ ማለት ፍቅርን ስለምትወዳት ስለምታከብራት፣ እንዲሁም ደግሞ ባልሆነ ነገሮችን እንደማታምን ነው የሚያስታውቀው እዛ ጋ ሂክማ ማለት ነው። ሂክማ ማለት በጣም ጎበዝ ልጅ ናት። ፍቅር ደግሞ እንግዲህ ከዚህ ቪዲዮሽ እስከ ዛሬ ከሰራሽው ብዙ ነገር ትማሪያለሽ፣ ተረጋግተሽ ለማሰብ እንዲሁም ደግሞ ቶሎ ብለሽ የውሳኔ ሰው ላለመሆን ትሞክሪያለሽ ማለት ነውና እዛ ጋር ችግሩ ምንድን ነው? እኔ ሁሉን ነገር እናገራለሁ እሱ ግን አልተናገረም ብላለች እና እሱ ደግሞ እውነቱን ሳያጣራ ለአንቺ መናገር ስላልፈለገ እንደሆነም ተናግሯል። በእርግጥ የተፈጠረውን ችግር ነግሮሽ ሁለታችሁ ሀሳባችሁን ብትፈቱት ይቻል ነበረ። የእሱ እንግዲህ ሁሉም አስተሳሰብ ወይም ደግሞ አመለካከት ይለያያል። ምንም ማድረግ አይቻልም። ልጅቱን ዛሬ እንግዲህ ወይ በስልክ ማግኘት አለብን፣ በቪዲዮ ፈቃደኛ ከሆነች ይቻላል ብለው ነበረ። በስልክም አልፈልግም በአካል አግኝቼ አወራታለሁ ብላለች ማለት ነው። ፍቅር ጥሩ ሀሳብ ነው ማለት እንትን ማለት አልፈለገችም። አውርተው ያለውን ነገር መስማት አልፈለገችም። እኛ እንድንሰማ አልፈለገችም። ተመልካች፣ ይህ ሀሳብ በጣም ጥሩ ነው። የተፈጠረውን ችግር ራሱ እውነትና ውሸቱን ራሱ private ቢያደርጉት ምሳሌ እና ሁሉን ነገር እኛ ማወቅ አይጠበቅብንም። የተፈጠረውንም ችግር ደግሞ ራሳቸው እዛው መፍታት ይችላሉ። እና ፍቅርም ደግሞ ይሄ እንዲሆን አልፈለገችም። ያን ያክልም ደግሞ የተጋነነ ነገርም እንዲሆን አልፈለገችም። ባገኛትም ራሱ የተፈጠረውን ችግር እጠይቃታለሁ። ለምን እንደዚህ እንዲሆን ቻለ? በራሷ ተነሳሽነት ወይስ ደግሞ ሌላ ሰው ይህን ነገር እንድትፈጥር ያደረጋት ሰው አለ እያለች ነበርና ያው እነሱ ሁለቱ እንግዲህ የፈለጉት ነገር ምንድን ነው? ፍቅር የፈለገችው ልጅቱን አግኝታት ራሷ በግል እንድትጠይቃት እንድታወራት ፈልጋለች። እና ይህ ነገር ደግሞ በጣም አሪፍ ነው ማለት ነው። ምክንያቱም የተለየ ቃል ብትናገር ሰው እዚህ ጋር ተመልካች ምንድን ነው ያፍ ወለምታ ነው የሚፈልገው እና እንደዚህ አይነት ነገሮችን private የምናደርጋቸው ምክንያቱም ይህ ህይወታችን ነው። ብዙ ጊዜ እያያችሁ ከሆነ social media ላይ ትንሽ ነገር ነው የሚፈልጉት እና ብዙ ነገር ጥሩ ነገር ተሰርቶ ግን ትንሽ ስህተት አለ። ስህተቷን ነው ብዙ ትኩረት የሚሰጡት ማለት ነውና ፍቅር ጥሩ አድርገሻል፣ ይቅርታ መቀበልሽ ጥሩ ነው። መጀመሪያም እኔ አላኮረፍኩህም ይቅርታህን እኮ ተቀብያለሁ እያለችው ነበረና እሱ አልመሰለውም እንጂ ብላለች እና አላኮረፈችም፣ ቂምም አልያዘችም። የእስከ ዛሬውም ኩርፊያ ራሱ የቀልድ ነበረ ማለት ነው። ፍቅር ተተናገረችው ንግግር ዛሬ በጣም ደስ ያለኝ ንግግር አለ። ዝናብ ዘንቦ ታባራ በኋላ ጥላ ቢይዝ ሸክም ነው የሚሆነው ብለዋለች ማለት ነው። ይህ ማለት ችግሮችን በቀላል መፍታት እየተቻሉ ትልቅ process ላይ መሄድ አልነበረበትም እንደ ማለት ነው፣ በእሷ መልእክት ማለት ነው። እና እኔ ችግሮችን ቶሎ ነው የምናገረው፣ አንተ ግን አቆይተሃል ብለዋል። ይህን ያክል እኔም አይከፋኝም። እንደገናም ደግሞ ካለችበት ቦታ ወደ ሌላ ቦታ ለመሄድ ሀሳብም አይኖራትም ነበረ ማለት ነው። እና ይህ ነገር ሁሉም ሰው ቢለምደው ወይም ደግሞ ቢያስብበት እላለሁኝ። ብዙ ጊዜ 2 ቀን 3 ቀን ይኮራረፉና አይ በቃ ዛሬ ላኩርፈው ተብሎ ከዛ ደግሞ 8 ቀን ይሄዳል። 8 ቀን ያልፍና የተወሰነ ቀናቶች ያልፋሉ ማለት ነው። ችግሮች በቀላል መፈታት እየቻሉ ረዥም ጊዜያትን መፍጀት አስፈላጊ ነገር አይደለም እና እሱ ደግሞ ልጅም የለኝም፣ ልጅ መውለድም ካለብኝ ደግሞ ከአንቺ እንጂ ከሌላ ሰው አይደለም ብሏታል። እና የዛሬው ቀልዳቸው በጣም ነበረ ደስ የሚለው። ሂክማን ደግሞ ዛሬ ጸባይ ሰናይ ሆነሻል እያሏት ነበረና በነገራችን ላይ ሂክማ ሁልጊዜም ጸባይ ሰናይ ረጋ ያለች ሴት ናትና እነሱ አውርተው እስከሚጨርሱ አዳማጭ ናት። ከተናገረችም ደግሞ እያንዳንዱ ንግግሮቿ መልእክት አሉት። ሂክማ በጣም ጥሩ ልጅ፣ ምርጥ የነፉአድና የፍቅር ምርጥ ጓደኛቸው ናትና በጣም ደስ የምትለኝ ጥሩ ልጅ ናት። እነሱም ደግሞ እንደዚህ ስቀው ተጫውተው ፍንድቅ ብለው ሲመጡ ፈንዲሻዎች በጣም ነው ደስ የሚሉት። የዛሬው ቀልዳቸው በጣም የተለየ ነው። በተለይ ደግሞ መጨረሻ ላይ ዛሬ ቪዲዮቸው ረዘም ያለ ነው። ያን ያክል አጭር ቪዲዮ የሚባል አይደለም፣ 30 ምናምን ደቂቃ ነው። ቢሆንም ግን የመጨረሻ ቪዲዮዋቸው አሪፍ ነበረ። ፉአድ ደግሞ መጀመሪያ ላይ ሀሳቡን አጠር ብታደርገው ብዬ ተመኘውኝ። ይህ የግል አስተያየት ነው። ወደ 8 ደቂቃ ድረስ ሀሳብ እየሰጠ ነበር፣ የተፈጠረውን ችግር እያብራራ ነበረ ማለት ነውና ሰዎችን ሁሉንም ነገር ለማስረዳት መጣር የለብህም። በአጭሩ ሀሳቡን ማስተላለፍ ትችላለህ። እናንተ ይቅርታ እንደተባባላችሁ ሂክማ የተከራየችበት ቤት ይዛት እንደምመጣ አንተ ደግሞ surprise እንደምታደርጋት ከተናገርክ ያን ያክል በቂ ነው። ለምሳሌ ያክል እናንተ በ group ስለማትሰሩ ፍቅር እናንተ ታወራላችሁ፣ ሂክማ አዳማጭ ነበረች ማለት ነው። ብዙ ጊዜ ቪዲዮአችሁ ያን ያክል ብዙ እይታ የለውም። የሌለው ምክንያት ምንድን ነው? አንደኛ በ group አሰሩም፣ ሁለተኛ ደግሞ ተመልካችን ቪዲዮአችሁ ስለሚረዝም የራሳቸውን ሀሳብ አስቀምጠው ነው የሚወጡት እንጂ እናንተ ቪዲዮ የሰራችሁት ላይ እናንተ በሰራችሁት ቪዲዮ ላይ ሀሳብ አስተያየት ያን ያክል ተጽፎ አላየሁም ማለት ነው። እና የእናንተ ቪዲዮ አጠር ቢልና ለተመልካችም አንደኛ ጥሩ ነው፣ ሁለተኛ ደግሞ ለእናንተም ደግሞ idea ችሁን አጠር አጠር ቀንጨብ ቀንጨብ ስታደርጉት አሪፍ ይሆንላችኋል። እናንተ ጋር ለየት የሚያደርገው ነገር ለምሳሌ ትላንትና አንጠልጣይ የሆነ ቪዲዮ ሰርታችሁ በዛው ቀጥላችሁ አይደለም የሚመጡት፣ ነገ ደግሞ በአዲስ idea ነው የምትመጡት እና ይህ ነገር የእናንተ ለየት የሚያደርጋችሁና አሪፍ የሚያደርጋችሁ ቪዲዮ ነው ማለት ነው። የዛሬ ሀሳብ አስተያየቴ ይህንን ይመስላል። እንግዲህ እነሱ ታርቀው ስለመጡ ኬክም ተጋግሮላቸዋል። የተመቻችሁ share ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ bye bye።